ሰውየው ወደ ስራ ሲሄድ ከአንድ ወዳጁ ጋር ተገናኘ። ወዴት እየሄድክ ነው አለው። እግዚአብሔር ቢፈቅድ ገበያ ውዬ ልመጣ ነው አለው። ባለስራው ምን እግዚአብሔር ቢፈቅድ ትላለህ? ገበያ ልሄድ ነው አይበቃም ብሎ አሾፈበትና ተለያዩ። ባለስራው ወደ ስራው ሲሄድ ሌቦች ጠብቀው ደብድበውት እጁ ተሰብሮ ስራ በመግባት ፋንታ ሐኪም ቤት ዋለ። ከሐኪም ቤት እጁን በፋሻ አንጠልጥሎ ወደ ቤቱ ሲመለስ እግዚአብሔር ቢፈቅድ ገበያ ውዬ ልመጣ ነው ካለው ሰውዬ ጋር ተገናኙ። ውይ ወንድሜ ምን ነው ምን ነካህ ብሎ የጉዳቱን ሁኔታ በዝርዝር ጠይቆ ከተረዳ በኋላ ታማሚውን ታዲያ አሁን ወዴት እየሄድክ ነው ሲለው የጠዋቱ ትዕቢት ተንፍሶ እንዲህ አለው፣ እግዚአብሔር ከፈቀደ ወደ ቤቴ እየሄድኩ ነው። ጌታ ቢፈቅድ ብንኖርም በዛሬው የመንፈሳዊ መጽሐፍ ዳሰሳችን ይህንንና ሌሎች ድንቅ መጣጥፎችን የያዘውን የኤፌሶን ወንዝ የተሰኘውን መጽሐፍ እንዳስሳለን። እስከ መጨረሻው ድረስ አብራችሁኝ ቆዩ። ሰላም፣ እንዴት ናችሁልኝ ውድ ቤተሰቦቼ? ይህ ሀቲዩብ ነው። በመንፈሳዊ ሕይወታችን አብረን የምናድግበት መንፈሳዊ ቻናል። የሀቲዩብ ቤተሰብ የሆናችሁ ሁሌ እንደተለመደው ቪዲዮን like በማድረግ እንድትጀምሩትና ይህንን ቪዲዮ መንፈሳዊ መጽሐፍ ለማንበብ ፈልገው ግን ከማንበባቸው በፊት ስለ መጽሐፉ ጥቂት ዳሰሳ ለሚሹ ሰዎች ሁሉ share ማድረግ አትርሱ። በሳምንት 2 ቀን የስብከትና የመንፈሳዊ መጽሐፍ ዳሰሳ የምትፈልጉ ሁሉ ደግሞ ይህን መንፈሳዊ ቻናል subscribe በማድረግ ቤተሰብ እንድትሆኑ በእግዚአብሔር ፍቅር ጠይቃችኋለሁ። ዛሬ እንድንዳስሰው የመረጥኩት የኤፌሶን ወንዝ የተሰኘው ይህ መጽሐፍ በመምህር ዲያቆን ሄኖክ ኃይሌ የተጻፈ ሲሆን 268 ገጾችና የኤፌሶንን ወንዝ ጨምሮ ሌሎች 21 መጣጥፎችን የያዘ ለማንበብ ለመረዳትና በፍጥነት ወደ ሕይወት ለመቀየር የተመቸ እጅግ ተወዳጅ መጽሐፍ ነው። በዚሁ አጋጣሚ ረጅም መጽሐፍት የማንበብ ልምዱ የሌላችሁ፣ መንፈሳዊ መጽሐፍ ለማንበብ ደግሞ አስባችሁ ከየት ልጀምር ለምትሉ ሁሉ የምጠቁመው መጽሐፍ ነው። ለሕይወትና ለልብ እጅግ በጣም ቅርብ የሆኑ መጽሐፎችን በመጻፍ የሚታወቀው መምህራችን ዲያቆን ሄኖክ ኃይሌ ይህም መጽሐፉ ከልጅ እስከ አዋቂ በሁሉም የዕድሜና የእውቀት ደረጃ ላለ ሰው እንዲስማማ አድርጎ ከጻፋቸው መጽሐፎች ውስጥ አንዱ ነው። የመምህራችን የአጻጻፍ ስልት በእያንዳንዱ መጣጥፍ ላይ ከርዕሱ ጋር የሚሄድ የመጽሐፍ ቅዱስን ታሪክ እንደ መግቢያ ከጻፈ በኋላ ቀጥታ ከሕይወታችን ጋር በማገናኘት በቃሉ መስታወትነት ራሳችንን እንድንፈትሽና እንድናይ የሚያደርግ በመሆኑ ሁሉንም መጽሐፎች ተወዳጅና ቃሉን በሕይወታችን ለመለማመድ የተመቹ ያደርጋቸዋል። ዛሬ የምንዳስሰው የኤፌሶን ወንዝ የተሰኘው ይህ መጽሐፍም ከእነዚህ ውስጥ ዋነኛው ነው። 21ዱ መጣጥፎች እጅግ የተወደዱ ቢሆኑም ለዛሬ ለጥቆማ ያህል የወደድኳቸውንና እናንተንም መጽሐፉን እንድታነቡት ያነሳሳችኋል ብዬ ያሰብኳቸውን ጥቂት ክፍሎች አነብላችኋለሁ። በዚሁ አጋጣሚ ሁላችሁም የሀቲዩብ ቤተሰቦቼ እንኳን ለእናታችን ለቅድስት ኪዳነ ምሕረት በዓለ ትንሣኤና ዕርገት በዓል በሰላም አደረሳችሁ። ትላንትና ትንሣኤዋን ማክበራችንን ምክንያት በማድረግ ከእሷ ልንማረው ስለሚገባ አንድ ነገር በዚህ መጽሐፍ የተጻፈውን ላንብብላችሁ። ማርያማዊ ብሶት ይሰኛል ርዕሱ ነው። ልጄ ሆይ ለምን እንዲህ አደረክብን? ድንግል ማርያም በመጽሐፍ ቅዱስ ላይ የተጻፈ የተናገረችው የብሶት ንግግር ይሄ ብቻ ነው። ልጄ ሆይ ለምን እንዲህ አደረክብን? ድንግሊቱ እንዲህ ያለችው ምን ቢደርስባት ነው? ጌዴዎን እስራኤል መከራ ሲጸናባቸው ጌታዬ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን ብሎ ነበር። ኢያሱም በጠላት እጅ በወደቀ ጊዜ ዋይ ጌታ እግዚአብሔር ሆይ በአሞራውያን እጅ አሳልፈህ ትሰጠን ታጠፋንም ዘንድ ይህን ሕዝብ ዮርዳኖስን ለምን አሻገርከው ብሎ በብሶት አልቅሶ ነበር። የሕዝቡ አመፅ ሲያስጨንቀው ሙሴም እግዚአብሔርን እንዲህ አለው፣ ለምን በባሪያህ ላይ ክፉ አደረግህ? ለምንስ የዚህን ሕዝብ ሁሉ ሸክም በእኔ ላይ አደረግህ? ብሎ ተማሮ ነበር። ድንግል ማርያም ልጄ ሆይ ለምን እንዲህ አደረክብን ብላ የብሶት ቃል የተናገረችው ግን መከራ ሲደርስባት አልነበረም። ወደ ግብፅ ስደት እንድትወጣ ሲነገራት ልጄ ሆይ ለምን እንዲህ አደረክብን አላለችም። ግርፋቱንና ሕማሙን ስታይም ሐዘኗን ዋጥ አድርጋ ቆመች እንጂ ልጄ ሆይ ለምን እንዲህ አደረክብን አላለችም። ድንግል ማርያም ልጄ ሆይ ለምን እንዲህ አደረክብን ያለችው ልጇ ለ3 ቀናት ከዓይኗ በራቀበት ወቅት ነበር። እናቱም ልጄ ሆይ ለምን እንዲህ አደረክብን? እነሆ አባትህና እኔ እየተጨነቅን ስንፈልግህ ነበር አለችው። ድንግሊቱ ለምን እንዲህ አደረክብኝ ያለችው ስለሌላው መከራዋ ጊዜ ሳይሆን ክርስቶስ ከእርሷ ዘንድ ስላልነበረባቸው ቀናት ነበር። እንደ እርሷ መንፈሳዊ ስትሆን ጌታ ሆይ ለምን እንዲህ አስጨነከኝ የምትለው እርሱ ከአንተ የራቀ መሆኑ ሲሰማህ ብቻ ነው። አምላኬ አምላኬ ለምን ተውኸኝ? እኔን ከማዳንና የጩኸቴን ቃል ከመስማት ሩቅ ነህ። አቤቱ ለምን ርቀህ ቆምክ? እያልክ የምትጮኸው እግዚአብሔር ካንተ የራቀ ሲመስልህና የተቀደሰው ማርያማዊ ብሶት ሲሰማህ ነው። እርሱ ካንተ ጋር ከሆነ በሞት ጥላ መካከል እንኳን ብትሄድ ክፉን አትፈራም። ካንተ የተለየ ሲመስልህ ግን ጌታ ሆይ ለምን እንዲህ አደረክብኝ ብለህ በማርያማዊ ብሶት ትጮኻለህ። ከእርሱ ጋር ሆነ መከራን መቀበል አይከብድህም፣ መሰደድም አያስጨንቅህም። እርሱ ከአንተ ዘንድ ከጠፋ ግን ብርሃንህ፣ ምርኩዝህ፣ ኃይልህ፣ ጉልበትህ ሁሉ ከአንተ ዘንድ የሉምና ልትጸና አትችልም። ዝምተኛዋን ድንግል ማርያም በብሶት ማናገር የቻለ አንዳች መከራ አልነበረም። በበረሃ ከልጇ ጋር ከተንከራተተችበት ጊዜ ይልቅ ግን ያለ ልጇ ያሳለፈቻቸው 3 ቀናት ልጄ ሆይ ለምን እንዲህ አደረክብኝ ብላ እንድትጮህ አደረጓት። ድንግል ሆይ ከአንቺ ዘንድ ለ3 ቀን የተሰወረው ጌታ ከኔ ሕይወት ከራቀ ዓመታት እንዳለፉ እያየሽ ይሆን? ልጄ ሆይ ለምን እንዲህ አደረክበት? ነፍሱ ተጨንቃ እየፈለገችህ አይደለምን? የማትይው ስለምንድን ነው? ለሌላው መከራዬ የምጮኸውን ያህል ከልጅሽ መለየት የተሰምቶኝ በማርያማዊ ብሶት እንዳልጮህ በኃጢአት ብርድ ተይዤ መንፈሳዊ ሙቀት በእኔ ዘንድ የለም። የምበላው የምለብሰው ሲጎድል እንጂ አምላኬን ሳጣ የሚሰማኝ ሰው አይደለሁም። እኔ ባልጠይቅሽ እንኳን እንደ ቃና ሙሽሮች ጉድለቴን አይተሽ የማትለምኝልኝ ለምንድን ነው? ልጅሽ ወደ ወይን እንዲለውጠው ከኔ ሕይወት በላይ ውሃ ውሃ ያለ ነገር ከወዴት ሊመጣ? ከልቤስ በላይ የድንጋይ ጋን ከየት ይገኛል? እውነት እዚህ መጽሐፍ ላይ ስላሉ መጣጥፎች ምንም ነገር አውርቼ ወይም አብራርቼ ጽሑፉን ማበላሸት አልፈልግም። እኔ የምፈልገው መጽሐፉን ገዝታችሁ በየቀኑ እንድታነቡትና ከቃላቶቹ ጋር እናንተ ጊዜ እንድታሳልፉ ብቻ ነው። ሌላኛው መጣጥፍ አልቆም ያለ ደም ይሰኛል። በኋላውም ቀርባ የልብሱን ጫፍ ዳሰሰች፣ የደሟም ፈሳሽ በዚያን ጊዜ ቆመ። ከ12 ዓመትም ጀምሮ ደም የሚፈሳት ሴት ነበረች። ትዳሯንም ሁሉ ለባለ መድኃኒቶች ከስራ ማንም ሊፈውሳት አልተቻለውም። ደሟ ፈሶ አያልቅም ወይ? 12 ዓመት ሙሉ እንዴት ያለ ህመም ነው! ሰው በክፉ ሽታዋ እስኪርቃት ድረስ የማይቆም ደም። ባለመድኃኒቶች ሊያቆሙት ያልቻሉትን የደም ጎርፍ የናዝሬቱ ባለመድኃኒት በቀሚሱ ብቻ አቆመው። በልብሱ ጫፍ ብቻ፣ ሳያያት፣ ሳይነካት፣ እጁን ሳይጭንባት በልብሱ ጫፍ ብቻ የደሟን ዝናብ እንዲያባራ አደረገው። የህመሟን ማዕበል ገሰጸው። በልብሱ ጫፍ ብቻ የሚፈውስ ሐኪም እንዴት ያለ ነው! ቀጠሮ ሳይሰጥህ፣ ሳያናግርህ፣ ቀና ብሎ ሳያይህ ስትነካው ብቻ የምትድንበት ከሆነ እርሱ መድኃኒት የሚያዝ ሐኪም ሳይሆን ራሱ መድኃኒት ነው። የልብሱን ጫፍ የነካ ከዳነ ስጋውን የበሉ ደሙን የጠጡማ ምንኛ ይድኑ ይሆን? ሊፈውሳት አስቦ አልነበረም። የ12 ዓመት ሴት ልጅ ከሞት ሊያስነሳ መንገድ ሲሄድ ግን እግረ መንገዱን የ12 ዓመት የቁም ሙቷን ፈወሳት። መድኃኔዓለም እንዲህ ነው። ወደ በሽተኛው ሳይሄድ በቃሉ ብቻ ተናግሮ ይፈውሳል። በሽተኛው ቤት ገብቶ በአልጋው ላይ ይፈውሳል። ሊፈውስ ሲሄድም ይፈውሳል። እናም የሴቲቱ አልቆም ያለ ደም በልብሱ ጫፍ ብቻ ቀጥ አለ። ጌታዬ ሆይ የእኔንስ ደም የምታቆመው መቼ ነው? ምን ደም ፈሶ ያውቃል ካልከኝ ኃጢአት የሚባል ደም ሲፈሰኝ አይታይህም? አንተስ በቃልህ ኃጢአታችሁ እንደ ደም ብትቀላ እንደ ባዘቶ ትጠራለች ብለህ የለ? እንደ ደም የቀላው የኔ ኃጢአት ነው። ይኸው ሲፈስ ከሴቲቱ በላይ ቆየ። ላቁመው ብል አልቆማለኝ። ያላሰርኩት ጨርቅ፣ ያልሞከርኩት ቅባት፣ ያልሄድኩበት ባለመድኃኒት የለም። ገንዘቤን ከሰርኩ እንጂ ኃጢአቴ ግን መቆም አልቻለም። እንዲያውም መጠኑ እየጨመረ ነው። ባህር ሆኖ ሊያሰጥመኝ የደረሰ የኃጢአት ደም ከቦኛል። ለእኔ የሚሆን የቀሚስ ጫፍ ታጣ ይሆን? እኔ እንደ ሴቲቱ ታላቅ እምነት የለኝም። ቀሚስህ ግን አሁንም ኃይል አለው። ልትፈውሰኝ ና አልልህም። ስታልፍ ግን ልዳስስህና ልዳን። ጉዞህን ሳላሰናክል ሰው ሳይሰማ በልብስህ ጫፍ ብቻ ደሜን አቁምልኝ።
የኔን ደሜን መክታት ላንተ ምንህ ነው? ደምህንስ አፍስሰህልኝ የለ? እባክህን ደሜ ሳይቆም ሌላ ዓመት አልሻገር። እኔ ኃጢአቴን ያለፈው ዘመን ይበቃል ማለት ቢያቅተኝም አንተ ግን ይበቃሃል በልልኝ። በእምነት ማጣት የታጠፈውን እጄን ወደ ልብስ ጫፍ ዘርጋልኝ። እኔ ማቆም ያልቻልኩትን የበደል ደም ጸጥ አድርገህ አንድ ሰው ዳሶኛል፣ ኃይል ከኔ ወጥቷል በል። እነ ጴጥሮስም ይደነቁ፣ እኔም በሰላም ልሂድ። ማለት በጣም ስሜታዊ ያደርጋል ይሄ ጽሑፍ በጣም። ለዚህ ነው እነዚህን መጣጥፎች ለልብ እጅግ በጣም የቀረቡ ናቸው ያልኳችሁ። በቃሉ መስታወትነት ራሳችንን የሚያሳዩ ጽሑፎች ናቸው። ባለፈው ሳምንት እንግዲህ ደብረ ታቦርን አክብረናል አይደል? ከሱ ጋር የሚሄድ ደግሞ ሌላ ጽሑፍ ላንብብላችሁ። የደብረ ታቦር ማግስት ሽራፊ ሐሳቦች ይላል ርዕሱ። ጌታ በደብረ ታቦር ላይ ጴጥሮስንና ሙሴን እንዳገናኛቸው ሳስብ የብሉይ ኪዳንና የአዲስ ኪዳን አገልግሎት ልዩነት ጎልቶ ታየኝ። ጴጥሮስም ሙሴም ከባህር የተመረጡ ናቸው። ሙሴ እህቱ በቅርጫት ጥላው ከወንዝ መካከል ተገኝቶ ሕዝቡን ነፃ ሊያወጣ ተጠራ። ጴጥሮስ ደግሞ ቤተሰቦቹ ለስራ ጀልባ ላይ ትተውት ጌታው ከጀልባ ላይ ዓለምን በወንጌል ነፃ እንዲያወጣ ጠራው። ጴጥሮስ ዓሣ ከማጥመድ ሰውን ወደ ማጥመድ የተጠራ ነበር። ስለዚህ በጴጥሮስ ሕይወት ዓሣ ወደ ሰው ተለውጧል። ሙሴ ደግሞ ሰውን ወደ ዓሣ የሚለውጥ አገልጋይ ነበር። መቼ ካላችሁኝ በባህር ጨምሮ ያሰጠማቸውና እንደ ዓሣ በባህር የቀሩት ፈርዖንና ሰራዊቱ ናቸው። ጳውሎስ የሞት አገልግሎት ያላት ኦሪት ሰውን እንደ ዓሣ ወደ ባህር ትጨምራለች። ወንጌል ግን ሰውን እንደ ዓሣ ከዓለም ባህር ታወጣለች። እግዚአብሔር ሙሴን ባህር ከፍሎ እንዲራመድ አስቻለው። ጴጥሮስን ግን በባህሩ ላይ እንዲራመድ አስቻለው። ኦሪት ባህርን ከፍላ ታሻግራለች። ወንጌል ግን ባህርን እንደ መሬት ታስረግጥሃለች። በወንጌል ያመነው ጴጥሮስ ለዓመታት ዓሣ ባጠመደበት ባህር ላይ በእግሮቹ ተራመደ። እኛንም ጌታ እንደ ጴጥሮስ በባህር ላይ ሊያራምደን ይቻለው ነበር። ችግሩ እኛ አምነን እሺ ብለን ከጀልባው አንወርድም። በባህር ለመራመድ ደግሞ ከጀልባ መውረድ ያስፈልጋል። ሙሴን ጌታ ድንኳን ስራ ብሎት ነበር። ጴጥሮስን ግን ልስራ ሲለው ከለከለው። ኦሪት ኃላፊ ናትና ድንኳን ስራልኝ ትላለች። የዘላለም ወንጌል አገልጋይ ግን ድንኳን መስፋት አያስፈልገውም። ጌታ የሐዲስ ኪዳኑን ሙሴ ጴጥሮስን የዮና ልጅ ስምዖን ሆይ ትወደኛለህ ብሎ ሶስቴ እንደጠየቀውና ጴጥሮስ እንደምወድህ አንተ ታውቃለህ እንዳለው ሳስብ ጥያቄውን ለጌታ መልሼ ማቅረብ ብችል ምን ይለኝ ይሆን ብዬ አሰብኩ። የእግዚአብሔር ልጅ ኢየሱስ ሆይ ትወደኛለህ ብዬ ብጠይቀው ለእኔ የሚመልሰው ይህንን ነው። ልጄ ሆይ እንደምወድህ አንተ አታውቅም። የእውነት እግዚአብሔር ምን ያህል እንደሚወደን ብናውቅ ኖሮ በየዕለቱ የምናማርርባቸው ነገሮች ማመስገኛችን የሆኑ ነበር። ቀጥዬ የማነብላችሁ ጽሑፍ በእውነት ሁላችንም ልንጸልየው የሚገባ ጸሎት ነው። ርዕሱ አምናለሁ ግን አላምንም ይሰኛል። ልጁ የታመመበት አባት ነው። ጌታን ቢቻልህስ ልጄን ፈውስልኝ አለው። ኢየሱስም ቢቻልህ ትላለህ፣ ለሚያምን ሁሉ ይቻላል አለው። ይህንን ጊዜ ሰውየው ወዲያውም የብላቴናው አባት ጮሆ አምናለው አለማመኔን እርዳው አለ። የዚህ ሰውዬ ንግግር ፍቺ የሚፈልግ ቅኔ ይሆንብኛል። አምናለሁ አለማመኔን እርዳው። ይሄ ሰውዬ ያምናል ወይስ አያምንም? ያምናል እንዳልል አለማመኔን ይላል፣ አያምንም እንዳልል አምናለሁ ይላል። የቸገረ ነገር ነው። ሁሉን አዋቂው መድኃኔ ዓለም ግን ምን ለማለት እንደፈለገ ገብቶት ልጁን ፈወሰለት። እኔ አላዋቂው ግን አምናለሁ አለማመኔን እርዳው የሚለውን ቃል እየደጋገምኩት ቀረው። እያመኑ አለማመን እንዴት ነው ብዬ መላልሼ ሳጤነው ግን ሰውየው የኔኑ ድክመት እየተናገረ እንደሆነ ገባኝ። አምናለሁ እላለሁ። በእርግጥም በፈጣሪ መኖር አምናለሁ፣ ሁሉን እንደሚችልም አምናለሁ። ግን ደግሞ በእርሱ ታምኜ አላውቅምና በስራዬ ክደዋለሁ። ኑሮዬ በስራቸው ይክዱታል ከተባሉት የሚመደብ ነው። አቋሜ የማመን ኑሮዬ ግን ያለማመን ነውና አምናለሁ አለማመኔን እርዳው ብል ለእኔ የሚገባ ጸሎት ነው። ወረደ፣ ተወለደ፣ ተጠመቀ፣ ተሰቀለ፣ ሞተ፣ ተነሳ፣ አረገ ብዬ አምናለሁ። በትህትና መውረድን፣ በንስሐ መወለድን፣ በታናሽ እጅ ዝቅ ብሎ ጽድቅን መፈጸምን፣ መከራን በትዕግስት መቀበልን፣ ከመከራ ሞት ወዲያ ተነስቶ በክብር ከፍ ማለትን ግን እኔ ሕይወት ላይ አላውቀውም። የምተርከው ክርስቶስ እንጂ የሚተረክ ክርስትና የለኝም። ስለዚህ አምናለሁ፣ አለማመኔን እርዳው በልክ የተሰፋ ጸሎት ነው። መች በዚህ ያበቃል። እጾማለሁ፣ አለመጾሜን እርዳው። ከምግብ እጾማለሁ፣ ከኃጢአት ግን አልጾምም። ስጋ መብላት ትቼ የሰው ስጋ በሐሜት የምበላ ነኝና እጾማለሁ፣ አለመጾሜን እርዳው እላለሁ። እጸልያለሁ፣ አለመጸለዬን እርዳው። ቆሜ የማደርሰው ጸሎት እሳለኝ፣ ግን ልቤ 30 ቦታ ደርሶ ይመለሳል። የምጸልየው ማናገር የማልፈልገውን ሰው በግድ የማናግር ያህል የግብር ይውጣ እንጂ ነፍሴ እርሱን ሽታ አይደለምና እጸልያለሁ፣ አለመጸለዬን እርዳው እላለሁ። እሰግዳለሁ፣ አለመስገዴን እርዳውስ። ላቤ እስኪወርድ ሰግጄ አውቃለሁ፣ ልቤ ግን አንዴም አልሰገደም። ጌታ ሆይ እመጸውታለሁ፣ አለመመጽወቴን እርዳው። እዘምራለሁ፣ አለመዘመሬን እርዳው። አስቀድሳለሁ፣ አለማስቀደሴን እርዳው። እማራለሁ፣ አለመማሬን እርዳው። ሆኜ ያልሆንኩትን አድርጌ ያላደረግኩትን ሁሉ አንተ ታውቀዋለህና እርዳኝ። እውነትም ይሄ ጸሎት በሁላችንም ልክ የተሰፋ ጸሎት ነው። እናምናለን፣ ግን አለማመናችንን ይርዳልን። ቀጥሎ ያለው ታሪክ በእውነት እጅግ ያስገረመኝ ታሪክ ነው። ሕይወቱን አትንካ ይላል ርዕሱ። ሰይጣን የኢዮብን ሀብት ሲወስድበት፣ 10 ልጆቹን ሲገድልበት፣ ጤናውን ሲወስድበት፣ አንድ ነገር ግን በፍጹም አልነካበትም፣ ሚስቱን። ለምን ሚስቱን ያልነካው? ምናልባት ነገረኛ ቢጤ ስለሆነች ከኢዮብ መከራ ውስጥ ተቆጥራ ይሆን? ሰይጣን ሚስቱን ያልነጠቀው ታንገብግቦ ብሎ ይሆን? ጠቢቡ በዝናብ ቀን የሚያንጠባጥብ ቤትና ጠበኛ ሴት አንድ ናቸው ይላል። ምናልባት በሰይጣን እይታ ኢዮብን ለማማረር ሚስቱ መቆየት ነበረባት ይሆን? በእርግጥ የኢዮብ ሚስት ፈጣሪን ሰድበህ ሙት የምትል መሆኗን ስናይ ለኢዮብ ፈተና እንድትሆን ይሆናል ሳንል አንቀርም። ሰይጣንም እንዲህ ብናስብ አይጠላም። ሰይጣን የኢዮብን ሚስት እንዳይነካት ያደረገው የራሱ የእግዚአብሔር ትእዛዝ ነበር። ሕይወቱን ተወው እንጂ እነሆ እርሱ በእጅ ነው ብሎ እግዚአብሔር ለሰይጣን አስጠንቅቆት ነበር። ሕይወቱን አትንካ የተባለው ሰይጣን ሌላውን ሁሉ ሲያጠፋ ሚስቱን ግን ያልነካው ሚስቱ ሕይወት ስለሆነች ነው። ሚስቱን መንካትም ራሱን ኢዮብን መንካት ነበር። አዎ ሚስት ሕይወት ናት። እንደ ኢዮብ ሚስት ብትከፋም፣ እንደ ምሳሌ 31ዷ ሚስት መልካም ብትሆንም ሕይወት ናት። ሕይወት ደስታም ሐዘንም አለበት። ሕይወት እንዲህ ናት እንዲል ፈረንሳይ። ራሱ ኢዮብም በምድር ላይ የሰው ሕይወት ብርቱ ሰልፍ አይደለምን ብሏል። አዳምም አለ ይህች አጥንት ከአጥንቴ ይህችም ሥጋ ከሥጋዬ ናት። አዳምም ሔዋንን ሕይወቴ ነሽ ይላት ነበር። አይገርምም? ማለት በዚህ ደረጃ አስበነው የምናውቅ አይመስለኝም። ለካ ሚስት ሕይወት ናት፣ ምንም ያህል ክፉም መልካምም ብትሆን። ይሄ መጽሐፍ ከዚህ ውጪ የቤተ ክርስቲያን አገልግሎት እንዴት መሆን እንዳለበት፣ ስለ ልጆች አስተዳደግ፣ በተአምረ ማርያም ላይ ስለሚነሱ ጥያቄዎች እጅግ በጣም ልብን የሚያርሱ መልሶችና ማብራሪያዎችን የያዘ፣ እኔ አሁን ካነበብኩላችሁና ከነገርኳችሁ በላይ እጅግ ብዙ ርዕሶችን የሚዳስስ፣ ከሁሉም ኦርቶዶክሳዊ እጅና ቤት ሊጠፋ የማይገባ በጣም ተወዳጅ መጽሐፍ ነው። በዚህ ትንሽ ዳሰሳ መጽሐፉን ለማንበብ እንደተነሳሳችሁ ተስፋ አደርጋለሁ። እኔ ከነገርኳችሁም በላይ ሆኖ እንደምታገኙትም አምናለሁ። ከዚህ በፊት ያነበባችሁት የተጠቀማችሁበት ካላችሁ ደግሞ comment section ኑ ላይ አስተያየታችሁን በመስጠት ለብዙ ኦርቶዶክሳውያን እንዲዳረስ እናድርግ። በሚቀጥለው ጊዜ ደግሞ እንድናየው፣ እንድንጠቁመው፣ እንድንዳስሰው የምትፈልጉት መጽሐፍ ካለ በደስታ እቀበላለሁ። እግዚአብሔር ቢፈቅድ ብንኖርም በሚቀጥለው ደግሞ በሌላ ቪዲዮ እንገናኛለን። እስከዚያው ድረስ ሰላም ሁኑልኝ። ሁሌም እንደምንለው ክርስቲያናዊ መንፈሳዊነት ዘለዓለማዊነት ነውና ራሳችንን እንደ መስታወት በሚያሳየን በእግዚአብሔር ቃል ጸንተን የምንሰማ ብቻ ሳይሆን የምንፈጽምም ሆነን የምንናፍቃትን ተስፋ የምናደርጋትን መንግስቱን ለመውረስና ለማየት የበቃን ያድርገን።